እናቶች ብሩክ ሁኑ። እግዚአብሔር ለሕዝቡ ያለውን ፍቅርና ርኅራኄ በእናትነት ፍቅር ገልጾታል። ወገኖቼ፣ እናት ሆደ ሰፊ፣ ታጋሽ፣ ሩሩህ፣ ለልጆቿ ሟች፣ በስሯ ደግሞ ባትሌና ትጉ ናት። በአመፃቸውና ኃጢአታቸው ምክንያት በግዞት ምድር ተበትነው ለነበሩት እስራኤላውያን እግዚአብሔር የነበረውን ፍቅር የገለጸው እናት ለልጇ ባላት የማይቀየር ፍቅር ነበር። ሰማይና ምድርን የፈጠረ ሁሉን ቻይና ታላቅ የሆነ አምላክ በስደት ስብራት ውስጥ ለነበረው በዳይ ሕዝብ ራሱን ድጋሚ የገለጠው በቁጣ ሳይሆን በጥፋቱ የሚገባውን ቅጣት የተቀበለ ልጇን መልሳ በእቅፏ በመያዝ እንደምታባብል እናት ነበረ። ከግብፅ የባርነት እቶን እሳት የታደጋቸውንና ለድነት ዓላማ ብሔራዊ ልዑልና የሰጣቸውን አምላክ የተዉት፣ ኪዳናቸውን በተደጋጋሚ ያፈረሱት፣ ፍቅሩና ምሕረቱን ረግጠው የሄዱት፣ እውነተኛ ወዳጃቸውን በባዕድ አማልክት የቀየሩት እነርሱ ነበሩ። ስለዚህ ሐዘን እግዚአብሔር ሲናገር እንደዚህ ብሎ ነበር። ለምሳሌ በኤርሚያስ ምዕራፍ 2 ከቁጥር 4 እስከ 6፣ የያዕቆብ ቤት ሆይ፣ የእስራኤል ቤት ወገን ሁላችሁ የእግዚአብሔርን ቃል ስሙ። እግዚአብሔር እንደዚህ ይላል፣ አባቶቻችሁ ከኔ የራቁት ከንቱ ነገርንም የተከተሉት ራሳቸውም ከንቱ የሆኑት ምን ጥፋት አግኝተውብኝ ነው? እነርሱ ከግብፅ ምድር ያወጣን በወና ምድረ በዳ በጉድጓድና በበረሃ መሬት በደረቅና በጨለማ ቦታ ሰው በማያልፍበትና በማይኖርበት ስፍራ የመራን እግዚአብሔር ወዴት ነው ብለው አልጠየቁም። እና እግዚአብሔር መከዳቱን ሕዝቡ ኪዳኑን በማፍረሱ የተነሳ የተሰማውን ባይተዋርነት በዚህ ሰውኛ በሆነ ቋንቋ ይገልጣል። ይሁን እንጂ እግዚአብሔር ኪዳኑን የሚያድስበትንና ድጋሚ ብሔራዊ ትድግና የሚሰጥበትን የማይለወጥ ፍቅር ሲገልጥ ደግሞ እንደዚህ ነበር ያለው ወገኖቼ፣ ሆሴዕ ምዕራፍ 2 ከ14 እስከ 15። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በፍቅር ቃል እናገራታለሁ፣ በዚያም የወይን ተክሏን እመልስላታለሁ፣ የአኮርንም ሸለቆ የተስፋ በር እንዲሆናት አድርጋለሁ። በዚያም ከግብፅ እንደወጣችበት ቀን እንደ ልጅነቷ ጊዜ ትዘምራለች። የሚገርም ፍቅር ነው። የሚገርም ፍቅር ነው። ያን የቀድሞ የማለዳ የጥንቱን ፍቅር ለማደስ እግዚአብሔር ለከዳተኛይቱ እስራኤል የገባላትን ኪዳን ከማደሱ በፊት ለ70 ዓመት በባርነት አሳልፎ ሰጥቷት ነበረ። ይህ የግዞት ኑሮ በባርነት ቤት የነበሩበት የተበተኑበት፣ በመጀመሪያ በአሦር እጅ ቀጥሎ በባቢሎን ለ70 ዓመት የሄዱበትን ዓመታት እግዚአብሔር የምድረ በዳ ዘመናት ነው የሚለው። ፍቅራቸው እንደገና ሊያድስ፣ ታሪካቸው እንደገና ሊያድስ እና ልክ እንደ መጀመሪያው ዘጸአት እግዚአብሔር ሕዝቡን ከፍቅር የተነሳ ይታደጋል። በጥፋቱ የሚያለቅስ ወይንም የተከፋ ልጇን አባብላ መስመር እንደምታስይዝ ሩህሩህ እናት እግዚአብሔር ለእስራኤል ራሱን ድጋሚ ገልጧል። በእሳት አምድ አይደለም በዚህ ወቅት የተገለጠው፣ በነጎድጓድ አይደለም፣ በአስፈሪ ድምፅ አይደለም፣ በእናትነት እና እሽሩ በሚል ፍቅር ነው። ክብር ለስሙ ይሁን። ፍቅሩ ወሰን የለውም ወገኖቼ። ስለዚህ ምንድን ነው ያላቸው? እናት ልጇን እሽሩሩ እንደምትል እንዲሁ አባብላችኋለሁ፣ እንዲሁ አጽናናችኋለሁ ነው የሚለው። እና በዛሬው ቀን ይህን ቃል ስትሰሙ የእግዚአብሔር ፍቅር በእናትነት የተገለጠው የእግዚአብሔር ፍቅር በእናንተ ላይ እንዲፈስ ጸሎቴ ነው ወገኖቼ። ከዚህ እናቶችን በዚህ ቀን ልንባርካችሁ እንወዳለን። እግዚአብሔር ይባርካችሁ። እናትነት ቀላል አይደለም። እናቶች እግዚአብሔር መፍራት ያስተማራችሁ፣ የራሳችሁን ድሎት ለልጆቻችሁ የሰዋችሁ፣ ሳትማሩ ትውልድ እንዲማር ያደረጋችሁ፣ በጉዲፈቻ የእግዚአብሔርን ፍቅር ወይንም መግቦት የምትሰጡ፣ ባሎቻችሁ ሞተውባችሁ ወይንም በግፍ ትተዋችሁ ሄደው በስቃያችሁ ልጆቻችሁን ለቁም ነገር ያበቃችሁ ወይንም ደግሞ የምትታገሉ እናቶች፣ አስቸጋሪ ብዙ አመል ያላቸው ባሎችን በፍቅር የምትታገሱ እናቶች፣ በአድካሚ ስራ ሙሉ ቀን ውጭ ውላችሁ ማታ የምትገቡ፣ ማታም ደግሞ የቤቱን ስራ የምትካፈሉ የምትሰሩ፣ በአገር ቤት በየፋብሪካው በየገጠሩ በውሃን ስራ በማገዶ እንጨት ለቀማና በገበያ ሸክም ጀርባችሁ የጎበጠ እናቶች፣ በሴትነታችሁ ስትገፉም በልበ ስፋትና ጽናት ለልጆቻችሁ ነገ የተሻለን ተስፋ ለምትተጉ፣ ለአገር ሰላም የምታለቅሱና የምትጸልዩ፣ ለቤተ ክርስቲያንና ለትውልድ መታደስ የምታነቡ፣ መድረኩና ሚዲያው የማያውቃቸው ደጋግ እና ጠባየ ሸጋ ውድ እናቶች እንደዚህ ልበላችሁ፣ እናንተን የሚገባትን ሽልማት ስጧት፣ ስራውን በየአደባባዩ ያመስግናት። ምሳሌ 31:31። እዚህ ምስጋናችን ከፍ ያለ ነው። ክብረት ይስጥልን፣ ኑሩልን። እግዚአብሔር የሚባርካችሁ ለዘላለም የስሙ ታላቅነት በእናንተ ይገለጥ። አሜን። እና ዛሬ እናቶችን እንባርካለን። እግዚአብሔር ደግሞ በእናትነት የተገለጠውን ፍቅር በእኛ ላይ ያፈሳል። ይህን ስናስብ ግን ዛሬ ወደ ልቤ የመጣው ትልቅ ሀሳብ ከማርያም ሕይወት እንድንመለከት ነው። ማርያም ብጽዕት ማርያም እናት ነበረች እና ምን ማለት ነበር ለማርያም እናት? እናትነት ለማርያም ምን ነበረ? እንዴት ነው የኖረችው? ይህን እናትነት ክርስቶስን በማኅፀን ተሸክሞ፣ አምላክን በማኅፀን ተሸክሞ 9 ወር፣ ከዛ መውለድ፣ ከዛ በኋላ በብዙ ያለፈችበትን ነገር በኋላ እንመለከታለን። ምን ማለት ነበር እናትነትና ከማርያም እናትነት ምንድን ነው የምንማረው እኛ ሁላችን የሚቀርልን መንፈሳዊነት ምንድን ነው? እና አውቃለሁኝ ስለ ማርያም ብዙ ጊዜ በተለይም ደግሞ በፕሮቴስታንት እምነት አካባቢ ያለን አማኞች ብዙ አንሰብካትም፣ ወይንም ከሰበክናት ምናልባት በገና በልደት ሰሞን ነው የምንሰብካት። ግን ዛሬ እስቲ በእናቶች ቀን እሷ እንድናስብ እንዲህ ወደ ልቤ የመጣች ዛሬ በማለዳ እና ስለ እሷ ሳነብ ነበር እና ጌታ ያስተማረኝን ጥቂት ነገር ነው ዛሬ ከእሷ ሕይወት የምንመለከተው። እና እናቶች እግዚአብሔር ይባርካችሁ። ምናልባት ደግሞ በዚህ ዓመት እናታችሁን ያጣችሁ እና ሐዘን የጎዳችሁ ወንድሞች እና እህቶች፣ የእናትን ፍቅር የሚተካ የእግዚአብሔር ፍቅር በእናንተ ላይ ይፍሰስ። እና ሁላችንም በያለንበት ቦታ ሆነን አብረን እንጸልያለን። እግዚአብሔር ዛሬ በቃሉ በኩል ይናገረናል። ሃሌሉያ። አምላካችን እግዚአብሔር ሆይ፣ አንተ አባት ብቻ አይደለም እናትም ነህ። በዚህ በየቤታችን ዘግተን ባለንበት ወቅት በእናትነት ደግሞ እንድናገኝህ፣ እናት ለልጇ ባላት ፍቅር አንተን እንድናይህ፣ እኛ ለአንተ ያለን ፍቅር እንደገና እንዲታደስ፣ ግለቱ እንዲጨምር፣ passion ኑ እንደገና እንዲታደስ፣ መሰጠታችን እንደገና እንዲታደስ፣ ያንተን ርኅራሄ እግዚአብሔር ሆይ እንድናይ እንድንለማመድ እንድትረዳን ለምንሃለሁ። በዚህ ከሰዓት በኋላ ደግሞ እግዚአብሔር ሆይ ይህ ቃል ያንተ ነው። ይህን ቃል የሚሰሙት ወንድሞቼ እና እህቶቼ ያንተ ናቸው። አንተ እንድትናገረን ለምንሃለሁ። ጌታ ሆይ መጥምቁ ዮሐንስ እንዳለ እኔ ላንስ እርሱ ግን ሊልቅ ይገባል። አንተ ከፍ እንድትል ከፍ ብለህ እንድትታይ አቤቱ የልቤ ሐሳብና የአንደበቴ ቃል በፊትህ ያማረ እንዲሆን ቃል ሊነገርበት በሚገባው ትህትናና እግዚአብሔር ሆይ ጸጋ መናገር የምችልበትን የምህረት ደጆች በእኔ ላይ እንድትከፍት እለምንሃለሁ። ይህን ቃል በሚሰሙት ሁሉ ላይ እግዚአብሔር ሆይ መጽናናትህ፣ እግዚአብሔር ሆይ የእናትነት ፍቅርህ እንዲፈስ እለምንሃለሁ። በተለይም ለተጎዱ እግዚአብሔር ሆይ ሐዘን ለጎዳቸው ብቸኞች ለሆኑ እናቶች፣ ብዙ struggle ለሚያደርጉ እናቶች እግዚአብሔር ሆይ፣ ለ single mothers እግዚአብሔር ሆይ ጸልያለሁ። እግዚአብሔር ሆይ አቤቱ ያ የአንተ የእናትነት ፍቅር ልዩ በሆነ መልክ በቤታቸው በልባቸው ውስጥ እንዲሰራ እለምንሃለሁ። ዛሬ ደግሞ ከማርያም ሕይወት እንድትናገረን ምን ማለት እንደነበረ፣ የአንተ እናት መሆን ምን ማለት እንደነበረ፣ ከእሷ እናትነት ውስጥ ደግሞ ለእኛ እግዚአብሔር የሚፈስ ጸጋ ዛሬ ከሰዓት በኋላ እንዲለቀቅ እለምንሃለሁ። የቃልን መገለጥ የሚጠላ የክፋት ኃይል በስምህ ስልጣን የተከለከለ ይሁን። ክብር ለስምህ ይሁን፣ በጌታችን በኢየሱስ ስም አሜን። ክብር ለአምላካችን ይሁንና ዛሬ እንዳልኳችሁ ከማርያም ሕይወት ነው የምንመለከተውና የመልእክቴ ርዕስ የብጽዕት ማርያም እናትነት በሚል ነው። እና እናትነት ለማርያም ምን ማለት ነበር እና ከማርያም ምንድን ነው የምንማረው? ከእሷ እናትነቱ ምንድን ነው የምንማረው? እና ማርያም እጅግ ከባድ የሆነ ኃላፊነት የተቀበለች ወጣት ነበረች። ከዘፍጥረት ምዕራፍ 3 በኋላ ሰው በኃጢአት ከወደቀ በኋላ መልአኩ ገብርኤል መጥቶ ለማርያም የዓለምን መድህን ክርስቶስን እንደምትጸንስ እስከነገራት ጊዜ ድረስ በእነዚህ ሁሉ ዓመታቶች ውስጥ እግዚአብሔር በድነት ውስጥ እየሰራ ነበረ። እግዚአብሔር የታሪክ ጌታ እና የድነት ታሪክ ሆኖ በታሪክ ውስጥ እየሰራ መጥቷል። ለ400 ዓመታት የዝምታ ጊዜ እንደነበር እናውቃለን በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የመጨረሻው መጽሐፍ እና በማቴዎስ ወንጌል መግቢያ ላይ። በእነዚህ 400 ዓመታት የዝምታ ጊዜ የእስራኤል ሕዝብ እግዚአብሔር የት ያለ ብለው የሚጠብቁበትና የሚጠይቁበት ጊዜ ነበር። ይህ የ400 ዓመታት የዝምታ ጊዜ የተሰበረው እግዚአብሔር መልአኩን ወደ ኤልሳቤጥ እና ወደ ዘካርያስ ቤት በመላክ ነበረ። እና ዘካርያስ እግዚአብሔርን የሚፈራ ሰው፣ ዘካርያስ ታማኝ የነበረ ሰው፣ በታማኝነት ያገለግል የነበረ፣ አንድ ቀን ድንገት ወትሮ እንደሚያደርገው በቤተ መቅደስ ውስጥ መልአኩ መጥቶ ልጅ እንደሚወልድ፣ ከጌታ በፊት የሚሄደውን መጥምቁ ዮሐንስን እንደሚወልድ እና በዚህ የ400 ዓመት ዝምታ እንዴት እንደተሰበረ መጽሐፍ ቅዱስ ላይ እንመለከታለን። እና ወዲያው ከ6 ወር በኋላ ይሄ announcement ከመጣ በኋላ እና ኤልሳቤጥ እርጉዝ ከሆነች ከ6 ወር በኋላ መልአኩ ገብርኤል ወደ ማርያም ይሄድና announce ያደርጋታል። እና እንደዚህ ነው ያላት፣ ምዕራፍ 1 ላይ እንደዚህ ይላታል። ምዕራፍ 1 ከቁጥር 26 ጀምሮ የሉቃስ ወንጌል። በስድስተኛውም ወር፣ ማለት ይሄ አሁን የዝምታ ዘመን ከተሰበረ በኋላ እና ኤልሳቤጥ ዮሐንስን ካረገዘች ከ6 ወር በኋላ ማለት ነው። እግዚአብሔር መልአኩን ገብርኤል በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበረ። የድንግሊቷም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ ተደንቃ ይህ ምን አይነት ሰላምታ ይሆን እያለች ንግግሩን ታሰላስል ጀመረ። መልአኩም እንዲህ አላት፣ ልብ በሉ፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። የሚገርም ነው። ዘፍጥረት ምዕራፍ 3 ላይ የነበረው የተስፋ ቃል ፍጻሜ እያገኘ፣ አካል እያገኘ፣ ያ የተስፋው ቃል ለብዙ ሺህ ዓመታት ሲጠበቅ የነበረው የተስፋ ቃል አሁን materialized የሆነ ሊገለጥ፣ የማርያምን ማህፀን ስጋ ሊለብስ አምላክ ስጋ ሆነ። ለዚህ ኃላፊነት ማርያም የታጨች፣ የራሷ እቅድ የነበራት፣ ወደ ትዳር ዓለም ለመሄድ ትዘጋጅ ወደ ነበረች ወጣት ልጅ መጣ እና ይሄ announcement መጣ እና ይሄ በጣም በጣም ትልቅ ኃላፊነት ነበረ ለማርያም። እና በማርያም እና በመልአኩ ገብርኤል መካከል የነበረው ንግግር እንደምታስታውሱት እንዴት ይሆናል አለች። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም በስተርጅናዋ ወንድ ልጅ ጸንሳለች፣ መካኒት ለተባለችው ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና። ልብ በሉኝ፣ በጣም focus የምናደርግበት ቃል ይሄ ነው። በኋላ ማርያምም እነሆ እኔ የጌታ ባሪያ፣ እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ እና ይህን ሀሳብ በኋላ በደንብ እንመለከታለን። እና ክርስቶስ ይወለዳል እና በሚደንቅ ነገር ነው፣ የሚደንቅ ነገር ነው እና መላእክቶች መጥተው announce አድርገዋል። ሰማይና ምድር ተጋጥመዋል። ትልቅ ደስታ ነበር። ትልቅ announcement ነበር እና ይህን announcement ያየች እና የእግዚአብሔርን ትልቅነት ያየች ማርያም ልጇን በስርዓቱ መሰረት ወደ ቤተ መቅደስ ይዛ ስትሄድ ስምዖን የተባለ የእግዚአብሔርን ማዳን፣ ይህን ተስፋውን ቃል ይጠብቅ የነበረ ታላቅ የእግዚአብሔር ሰው፣ ትጉ የተባለ፣ ጻድቅ የተባለ፣ እግዚአብሔርን የሚፈራ ሰው፣ የእስራኤልን መጽናናት ይጠባበቅ የነበረ፣ በመንፈስ ቅዱስ በላዩ ላይ ያደረ ሰው ሰሞን እንደዚህ ያላት፣ ልብ በሉ፣ እንደዚህ ነው ያላት። ሃሌሉያ። ሰሞንም ሕፃኑን ወሰደና ጌታ ሆይ፣ ምዕራፍ 2 ቁጥር 29 ላይ ጌታ ሆይ ቃል በገባው መሰረት እነሆ ባሪያህን በሰላም አሰናብተውን አይቼዋለሁ፣ ማዳኑን አይቻለሁ፣ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይቻለሁ እና የተስፋን ቃል ጨብጬዋለሁ፣ ይዤዋለሁ እና አሁን አሰናብተኝ። እና ባረካቸው አባትና እናትን ዮሴፍና ማርያምን። ከዛ ለማርያም ያላትን ልብ ብሎ ወገኖች፣ ለማርያም እንደዚህ ያላት፣ ይህ ሕፃን በእስራኤል ለብዙዎች መነሳትና መውደቅ ምክንያት እንዲሆን ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስኗል። የብዙዎቹንም የልብ ሐሳብ የተገለጠ እንዲሆን ያንቺም ነፍስ ደግሞ በሰይፍ ይወጋል፣ ወይንም በቀድሞ ትርጉም ላይ በሰይፍ ያልፋል። እና አሁን የማርያም ሕይወት ሌላ turning መጣና ምን እንደሆነ አልገባትም እና በሰው አእምሮ የሚገመት ነገር አይደለም። እና አምላክ ስጋ ሆነ ማለት በምንም መንገድ ልንረዳው የማንችለው ሚስጥር ነው። እና ማርያምም ትልቁ ጥያቄ ነበረ፣ ግን በቃ ይሁን አለች። እነሆ እንደ ቃል ይሆነልኝ፣ አይገባኝም፣ ግን እንደ ቃል ይሆነልኝ። እንደዚህ አይነት ነበረች ማርያም። እንደዚህ አይነት እናት፣ ከእግዚአብሔር ሐሳብ ጋር የተስማማች እናት ማርያም። ማርያም ይህን ከተቀበለች በኋላ፣ ይህን ተስፋ ቃል ከተቀበለች በኋላ እና ይህንን announcement ካገኘች በኋላ የሚቀጥሉት ጥቂት ዓመታት፣ ምናልባት 33 ዓመት ልጇ በመስቀል ላይ እስከሄደበት ጊዜ ድረስ በሕይወቷ ውስጥ በጣም ብዙ ነገር አሳልፋለች። ልክ እንደ ማንኛውም እናት ልጇን ስታሳድግ እና በተለይም ደግሞ እነዛ 3 ዓመት ተኩል ክርስቶስ ያገለገለበትና ተገልጦ አገልግሎቱ አደባባይ በወጣበት ጊዜ እናት ብቻ አልነበረችም፣ የክርስቶስም ደቀ መዝሙር ነበረች። ክርስቶስን በማህፀኗ ውስጥ እናት መሆን ለሱ ለእግዚአብሔር ልጅ ለስላሴ አካል እናት መሆን very tough decision፣ ቀላል አልነበረም። እና ማን ያደርጋል? Very tough። በዛ ህብረተሰብ ውስጥ፣ በነበረችበት ህብረተሰብ ውስጥ ለመታጨት የተዘጋጀች እናት፣ ትልቅ ፕላን የነበራት፣ የራሷ የሆነ የግል ፕላን የነበራት፣ ግን somehow የመለኮት ቀን መጣና የመለኮት ቀጠሮ ተገናኝቶ የእሷን የህይወት አቅጣጫ ሲያስቀይር እሺ ይቀየር ብላ ራሷን የሰጠች እናት ማርያም። ኤልሳቤጥ ስለ ማርያም ስትመሰክርላት እንደዚህ ብላለች፣ ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። እንደዚህ የተባለላት ነበረች ማርያም። ግን መከራዋ ወዲያ ነው የጀመረው። የመጀመሪያው መከራ የጀመረው ሄሮድስ ነው። እና ሄሮድስ ሕፃኑን ሊያጠፋ ሞክሯል። 2 ዓመትና ከ2 ዓመት በታች የነበሩትን ሕፃናት በሙሉ የጨረሰ ሰው ነው ሄሮድስ ክርስቶስን ለማጥፋት። ልጇን ይዛ ስደት ሄደች ነው። ልጇን የምትወልድበት ቦታ ያልነበረ ሴት ነበረች ማርያም። በግርግም ውስጥ የወለደች ናት። ኑሮ አልተመቻትም ማርያም። የክርስቶስ እናት መሆን በጣም controversial ነበረ እና የገዛ እጮኛዋም ትቷት ሊሄድ ነበረ። በጣም incredible ነው። ማንም አያምናትም። She was very misunderstood, rejected ሆናለች። ማንም አልተቀበላትም እና በብዙ pain ውስጥ ነው ያለችው፣ በብዙ ፍርሃት ውስጥ ነው ያለችው እና ማን ነው የሚያምናት? እና የልዑል ኃይል ይመጣልሻል፣ በመንፈስ ቅዱስ ኃይል ትጸንሻለሽ፣ በአንቺ ውስጥ የሚወለደውና የሚኖረው የእግዚአብሔር ልጅ ነው፣ እሱ ብዙዎቹን ከኃጢአታቸው ያድናቸዋል። ይሄ መንፈሳዊ ንግግር ለእሷም ለራሷ ምን ያህል comprehend ታደርጋለች ወገኖች፣ ለእኛም አይገባንም። እሷም በወቅቱ የተረዳችው አይመስለኝም። ግን እሺ አለች፣ ከአምላክ ጋር ከአምላክ ፈቃድ ጋር እሺ አለች እና ሄሮድስ ስደት አመጣባት። የማርያም እነዛ 3 ዓመት ተኩል ጉዞ ከክርስቶስ ጋር እንደ እናት ብቻ እንደ ደቀ መዝሙር ሄደችበት እነዛ 3 ዓመት ተኩል የመከራም ጊዜ ነበሩ እና ህይወት የማርያም ህይወት straight አልነበረም እና የከፍታ ጊዜ ነበር፣ የዝቅታ ጊዜ ነበረ። መላእክቶች announce አድርገዋል፣ ዘምረውላታል። እሷም ነፍሴ ጌታን ታከብረዋለች ብላ ዘምራለች። ግን ጊዜ መዝሙር አልነበረም እና በህይወቷ ትልቅ ጨለማ ነበር እና ሰሞን እንደተናገረው በህይወትሽ ወይንም በነፍስሽ ሰይፍ ያልፋል እና ሁልጊዜ ሰይፍ በውስጧ የምታልፍ ታስተናግድ ነበረች። መከራ ታስተናግድ ነበረች። ስቃይ ታስተናግድ ነበረች።
ግን እነሆ እንደ ቃል ይሁንልኝ አለች። ከእግዚአብሔር ሐሳብ ጋር የተጣበቀች እናት ነበረች ማርያም። ከመላእክት ትልቁ የሚባለው ገብርኤል announce ያደረገላት፣ የእግዚአብሔርን አጀንዳ ይዞ የመጣ፣ ሰማይና ምድር ሲገናኙ በሰማይና በምድር መካከል የቆመች፣ የሰማይን አጀንዳ በሆዷ የተሸከመች፣ በታሪኳ የተሸከመች፣ ታሪኳን ለሰማይ አጀንዳ የሰጠችና በምድር ለሆነው ነገር ግን መከራን ለመቀበል አንገቷን ዝቅ ያደረገች ነበረች ማርያም። ልጇን ሰድበውታል። ልጇን ገፍተውታል። ልጇን አሰቃይተውታል። ይህን ሁሉ witness ታደርጋለች እንደ እናት። ሌሎቹ በሙሉ ከክርስቶስ ጋር የነበሩ ሰዎች experience የሚያደርጉት መከራና እሷ እንደ እናት experience ታደርግ የነበረው መከራ በጣም የተለያየ ነገር ነበር። እናት ነበረች። ያ ሆሳዕና ያለው ሕዝብ፣ ጨርቁን ያነጠፈለት፣ የዘንባባ ቅርንጫፍ ቅጠል ይዘው ያነጠፉለት እና በጌታ ስም የሚመጣ የተባረከ ነው ያሉት 5,000 6,000 ሰዎች ይከተሉት የነበረው ክርስቶስ፣ ያው ህዝብ ደግሞ ይሰቀል ያለው ህዝብ ነው እና በእነዚህ የህይወት paradox መካከል የኖረች ናት እንደ እናት። ልጇ ተአምር ሲያደርግ አይታለች። ልጇ ደግሞ ሲገፋም አይታለች እና በህይወት paradox ውስጥ የነበረች ሴት ነበረች ማርያም። እንደዚህ አይነት እናት ነበረች። የቅርብ ወዳጆቹ ጓደኞቹ የከዱት ልጅ ያላት ማርያም፣ ተራ በተራ ከአንተ ጋር እንሞታለን እንሰደዳለን ያሉ ተራ በተራ የተዉት ልጅ ያላት ማርያም እንደዚህ አይነት ነበረች። እናትነት በጣም tough ነው። ብዙ መከራ አለበት። በብዙ መከራና በብዙ ስቃይ ውስጥ ልጆቻችሁን የምታሳድጉ እናቶች አላችሁ። በብዙ pain ውስጥ የምታሳድጉ አላችሁ። እግዚአብሔርን የምትፈሩ እንዲህ የት ግን በህይወታችሁ መከራ የሚያልፍ፣ እግዚአብሔርን የምትፈሩ ግን በልጆቻችሁ ልባችሁ የሚከብድ፣ በልጆቻችሁ ውስጥ በሚያልፈው ሰልፍ ልባችሁ የሚያዝና የሚከብድ እናቶች፣ ማርያም እንደናንተው ነበረች። I think በጣም painful ነበር። በተለይም ደግሞ ጓደኞቹ 12ቱ የቅርቡ አንተውም ከአንተ ጋር ለመሞት የተዘጋጀነን ያሉት ተራ በተራ ሲተዉት፣ በጣም የቅርብ ወዳጅ ጴጥሮስ ሶስት ጊዜ ሲክደው witness አድርጋለች። ምን ማለት ነው ለማርያም ይሄ እንደ እናት? ይሁዳ ቤተኛ የነበረ ሰው ይመስለኛል እና ልጇን በመሳም አሳልፎ የሰጠ ጓደኛ ያላት፣ ጓደኛው የክርስቶስ ጓደኛ የቅርብ ወዳጁ በመሳም ልጇን አሳልፎ ሲሰጠው witness ያደረገች ያየች ነበረች ማርያም። በእነዚህ ሁሉ pain ውስጥ ያለፈች ነበረች ማርያም። በዚህ ሁሉ ውስጥ ግን ጽናት የሆናት ነገር ምንድን ነው? ተመልከቱ። እዛ ከነበሩት ከደቀ መዛሙርቱ በዛ በነበረው አውድ ውስጥ በጣም ትንሽ ልጅ ነበረች ማርያም። ከነ ጴጥሮስ ከደቀ መዛሙርቱ በሙሉ በእድሜ ያነሰች፣ በእውቀት ያነሰች፣ እንዴት ግን በጣም humble ሰው ነበረች ማርያም። ብዙ የማይገባት ነገር ነበረ። ለማይገባት ነገር ግን እሺ ያለችና የታዘዘች ማርያም ነበረች። እና በመጨረሻ ክርስቶስ አልፎ በተሰጠበት ጊዜ ሶስት ኃይላት በጥምረት በልጇ ላይ የፈረዱበት ሁኔታ ነበረ። የአይሁድ ሸንጎ ወይም ሳንሄድራን የሚባለው 70ዎቹ የአይሁድ ሸንጎ፣ የሮም መንግስት እና ህዝቡ አንድ ላይ ሆኖ እና ደግሞ በዚህ ውስጥ በዚህ መከራና በዚህ ፈተና ውስጥ ደግሞ ጓደኞቹ በሙሉ ትተውት ሄደዋል። ሲገረፍ አይኗ አይታለች፣ ሲደበደብ አይኗ አይታለች። ያው ያከበረውና ሆሳዕና ያለው ህዝብ ይሰቀልልን ሲሉ እና ሲምሉበት፣ በደሉና እርግማኑ በእኛ ላይ ይድረስብን ሲሉ witness አድርጋለች፣ አይታለች። ከእጁ የበሉት፣ ተአምር ያዩ፣ ሙት ሲያስነሳ ያዩ፣ ዓይነ ስውር ሲያበራ ያዩ፣ በምድረ በዳ ብዙ ሺህ ሰዎችን ሲመግብ ያዩ ያየች፣ እነዛ በሙሉ ተራ በተራ ብቻቸውን ብቻውን የተዉት ልጅ የነበራት ማርያም ነበረች። ስድብ አልፏል። በአጋንንት አለቃ አጋንንት ያወጣል ተብሏል። ልጇ ማርያም፣ የማርያም ልጅ ኢየሱስ።
እና ለማርያም የክርስቶስ እናት መሆን ማለት በጣም በጣም painful experience ነበረ። በረከትም ያለበት ቢሆንም እንኳን ግን በዚህ ሁሉ ጽናት የሰጣትና እንድትሄድ፣ persevere እንድታደርግ፣ እንድትጨክን ያደረጋት ነገር ምንድን ነበረ? በተለይም እኔ እንደሚመስለኝ በቀያፋ ፊት በቆመ ጊዜ፣ ጲላጦስ እንኳን ንጹሕነቱን አይቶ ሊፈታው ባለ ሰዓት የነበረውን event ዛሬ ጠዋት አስብ ነበረ። የዮሐንስ ወንጌል ምዕራፍ 19 እየተመለከትኩኝ እንደ እናት ከማርያም አንጻር ሆኜ ለመመልከት አስቤ ነበር እና በጣም painful ነው። ሆሳዕና ያለው ሕዝብ፣ የካህናት አለቆች እና የተማሩ ሰዎች፣ ትልልቆች፣ መንግስት ባለስልጣናት፣ የሮም ነገስታቶች ስቀለው ስቀለው እያሉ ጮሁ። ጲላጦስ ኢየሱስን ሊፈታው ፈለገ። አይሁድ ግን no, no, no፣ ይህን ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ የቄሳር ተቃዋሚ ነው በማለት ጩኸታቸውን ቀጠሉ። ጲላጦስ ይህን ሲሰማ ኢየሱስን ወደ ውጭ አወጣው። የድንጋይ ንጣፍ በተባለ በአርማይክ ቋንቋ ገበታ ብለው በሚጠሩ ስፍራ በፍርድ ወንበር ላይ ተቀመጠ። ቀኑ የፋሲካ በዓል መዘጋጃ፣ በጊዜውም ከቀኑ 6 ሰዓት ያህል ነበር። ጲላጦስም አይሁድን እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮሁ። ጲላጦስም ንጉሣችሁን ልስቀለውን አለ። የካህናቱም አለቆች ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። በመጨረሻም ጲላጦስ እንዲሰቅሉት አሳልፎ ሰጣቸው። That was a pain ወገኖች፣ እንደ እናት አስቡ። እጅግ painful ነበር። እጅግ እጅግ ልትቀበለው የማትችለው መከራ፣ ልትሸከመው የማትችለው መከራ ነበረ። ግን ምንድን ነው ግን በዚህ ሁሉ ጽናት የሰጣት? ጸጋ የሞላሽ ሆይ፣ ጸጋ ያለባት፣ እነሆኝ እንደ ቃል ይሁንልኝ አለች። ከእግዚአብሔር ሐሳብ ጋር የተስማማች እናት ማርያም፣ ብጽዕት ማርያም። ማርያም የብዙ paradox ኦችን ግጭቶች አይታለች። በልጇ ላይ ሰማይ ሲከፈት እና ከሰማይ ድምፅ ሲመጣ አይታለች። አሁን ግን አባቱ በመስቀል ላይ ፊቱን አዙሮበታል። ይህንን witness አድርጋለች ማርያም። እጅግ ከባድ ነው። የምወደው ልጄ ይህ ነው እርሱን ስሙ ብሎ ሰማይ መስክሮለታል። እንዴት ግን አባቱ ደግሞ አሁን በመስቀል ላይ ፊቱን አዙሮበታል። በዛ በመለወጥ ተራራ ወይንም በተለምዶ የደብረ ታቦር ተራራ በሚባለው ላይ ታላቅ ክብር በክርስቶስ ላይ ሲገለጥ፣ ሙሴና ኤልያስ ከክርስቶስ ጋር ሲነጋገሩ፣ ከሰማይ ድምፅ ሲመጣ ስለ አገልግሎቱ እና በሱ ላይ ስለነበረው መለኮታዊ ዓላማ የሰማይ ሐሳብ በሱ ላይ እየተፈጸመ እንደሆነ ሰምታለች፣ አይታለች ያንን ክብር። አሁን ግን ድቅድቅ ጨለማ ውስጥ ነው ያለው ልጇ። ይህንን ጨለማ witness ያደረገች ናት እና በእነዚህ የህይወት ተቃርኖ መካከል ምንድን ነበረ ጽናት የሰጣት ማርያም? ለልጇ የነበራት ጽኑ ፍቅር ነበረ። ሃሌሉያ። በመስቀል ላይ በነበረበት በዛ የመጨረሻ ሰዓት ማርያም እንደ እናት ነበረች አጠገቡ። ዮሐንስ 19:25 ላይ እንደዚህ የሚል ቃል አለ። በኢየሱስ መስቀል አጠገብ እናቱና የእናቱ እህት እንዲሁም የቀለዮጳ ሚስት ማርያምና መግደላዊት ማርያም ቆሞ ነበረ። Can you imagine ወገኖች ምን ማለት እንደሆነ? ያው ልጇ 9 ወር የተሸከመችው፣ በበረት የወለደችው፣ ያጠባችው፣ ያሳደገችው፣ በአንድ ወቅት በጣም popular የነበረ፣ የህዝብ ሁሉ ተወዳጅ የነበረ እና ቤተ መቅደሱን ባዶ ያደረገ፣ ብዙ ተከታዮች የነበሩት፣ ለነገስታቶች ስጋት የነበረ፣ ሰማይ እና ምድር ሲገናኙ የሰማይ ድምፅ በእሱ ላይ ሲወርድ ያየች እና የተመለከተች ማርያም አሁን ግን helpless እና እስቲ ራሱን ያድን፣ ብዙዎችን አድኗል፣ እስቲ ራሱን ያድን እና ይሄ ሁሉ ሲነገር እና አጠገቡ በመስቀል ላይ እንኳን የነበረው አንደኛው ወንበዴ ሲፈርድበት አይታለች። ይህን ሁሉ እንደ እናት አቅም እንደሌለው፣ ምንም ማድረግ እንደማይችል Somehow በማህፀኗ ውስጥ ተሸክማ ወልዳ ያሳደገችው ልጇ unique እንደሆነ፣ ንጹህ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ኃጢአት እንደሌለበት ይህን ታውቃለች ማርያም። ያለ ፍትህ እንደተገደለም ታውቃለች። ያለ ፍትህ እንደተከሰሰ ታውቃለች። ያለ ፍትህ ስሙ እንደጠፋ ታውቃለች። Rejection፣ ልጇ rejection experience አድርጓል። እሷም rejected ሆናለች። She was very lonely። በዚህ ጨለማ ውስጥ እንድትጸና ያደረጋት በተለይም በዛ የመጨረሻ ሰዓት ልጇን በመስቀል ላይ ኤሎሄ ኤሎሄ ላማ ሰበክታኒ፣ አባት ሆይ ስለምን ተውከኝ ሲል ሲጣራ ሰምታለች ማርያም። እና እናት ናት። እና እናቶች እና አባቶችም ልጆቻችንን በመስቀል ላይ ብናይ እና ያን ድምፅ የጣር ድምፅ ሲያሰሙ how do we feel ወገኖች? We can't even begin ይህን ነገር ለመረዳት ከአእምሮ በላይ የሆነ pain እና anguish እና ስቃይ ውስጥ ነበረ ልጇና ግን እናት ነበረች፣ እናት ነበረች። ሰው ሁሉ ጀርባውን በሰጠ ጊዜ እናት ነበረች፣ ጀርባውን አልሰጠችም። አቅም አልነበራትም፣ ጉልበት አልነበራትም። ከማየት በስተቀር ልጇ ሲደበደብ በግፍ ሲሰቀል አይታለች። የት ግን እስከ መጨረሻ ድረስ በመስቀል ላይ ነበረች። ከመስቀል ላይ ሆኖ የወደው ለነበረው ለደቀ መዝሙሩ ለዮሐንስ እናት ይኸው አለችው። እና ለማርያም ደግሞ እንደዚህ ነው ያላት፣ እናቱን አንቺ ሴት ሆይ ልጅሽ ይኸው አላት። ደቀ መዝሙርንም እናት ይኸው አለችው። እና በመስቀል ላይ አሁን ያን የመጨረሻ ቃል ተናገረ ክርስቶስ። ያው ደቀ መዝሙር ነው ይዟት ሄደው፣ ዮሐንስ ወደ ቤት ይዟት ሄደው ልጇን መስቀል ላይ ትታ ተጠማሁ አለ፣ ተፈጸመ አለ፣ ነፍሱን አሳልፎ ሰጠ። ልጇ ሞቷል እና ወደ ቤቷ ሄደች። ለማርያም ጨለማ ነበር ያ ወቅት፣ ግን ተስፋ ነበረ፣ ትንሣኤ ነበረ። እና ትንሣኤውን አይታለች። ልጇ ሞቶ እንደማይቀር ታምናለች። እና የትንሣኤውን witness ካደረጉት የመጀመሪያ ደቀ መዛሙርት መካከል አንደኛው ማርያም ነበረች። ማርያም ልበሰፊ እናት፣ ማርያም ትጉ እናት፣ ማርያም ከእግዚአብሔር ሐሳብ ጋር የተጣበቀች እናት ነበረች ማርያም። ስለዚህ ምንድን ነው ከማርያም የምንማረው? ምንድን ነው የሚቀርልን? ምንድን ነው የሚቀርልን? እኔ ሰባት ነገሮች ቀርተውልኛል ስለ ማርያም እናትነት ሳስብና ያ በማርያም ውስጥ ያየሁትን መንፈሳዊነት በእኔም ሕይወት ውስጥ እንዳይ ጌታን በዚህ ማለዳ የለመንኩትን ነገር ነው የምነግራችሁ። ሰባት ነገሮች። አንደኛ፣ የእግዚአብሔርን ቃል ታውቅ ነበረ ማርያም። እንደ እድሜው አልነበረች። በመዝሙሯ ላይ ስትናገር መዝሙር ማነው ሉቃስ 1:55 ላይ ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ታሪክ ታውቃለች ማርያም። ይሄ የሚሆነው ነገር በሙሉ ድንገት አይደለም እና accident አይደለም እና እግዚአብሔር የጀመረውን ነገር የሚጨርስ አምላክ እንደሆነ አውቃለች፣ ተረድታለች። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው እና ታውቃለች። እግዚአብሔር ቃል የሞላባት ሴት ነበረች ማርያም። እንደ ማርያም እግዚአብሔር ቃል የሞላብን ይሁን ወገኖች። በዚህ በየቤታችን በተዘጋንበት ወቅት ቃሉን የምናነሳበት፣ ቃሉን የምንበላበት፣ እግዚአብሔር በታሪክ ውስጥ የሚሰራውን ስራ discern የምናደርግ የምንለይ፣ ከእግዚአብሔር ሐሳብ ጋር የምንገናኛ፣ ልክ በማርያም ሕይወት ውስጥ አንድ ቀን ድንገት መለኮት መጥቶ የእሷን ታሪክ እንደቀየረ በእኛም ሕይወት ክርስቶስ አንድ ቀን መጣና ሕይወታችንን ቀይሯል። ስለዚህ የእኛ ታሪክና የእሱ ታሪክ ተገምዷል፣ አንድ ሆኗል። የእኛን ታሪክ ወስዶ የራሱ ታሪክ አድርጎታል። ከአሁን በኋላ ለፈቃዳችን የምንኖር ሰዎች አይደለንም፣ ግን ለዓላማውና ለፈቃዱ የምንኖር ሰዎች ነን። ስለዚህ አንደኛ ማርያም የእግዚአብሔርን ቃል የምታውቅ ነበረች። ስለዚህ በእሷ ሕይወት የሚሆነው ነገር በሙሉ ከስጋ ዓይን ከዚህ ዓለም ዓይን ብቻ አልነበረም የምታየው።
ከመለኮት አንጻር ታይ ነበረ። እይታዋና ሕይወቷን ዘመኗን በሙሉ በዚህ ምድር ላይ በሚሆኑና በጊዜው መከራ ብቻ የምታይ አልነበረችም ወገኖች። ምንኛ ምስኪኖች ነን አሁን በምናልፍበት የጊዜው መከራ ዘመናችን ሁሉ የምናይ ብንሆን ወገኖቼ። እግዚአብሔር በስራ ላይ ነው ወገኖቼ። ጸጥም ባለበት ሰዓት እግዚአብሔር በስራ ላይ ነው። የነዚያ የ400 ዓመታት ዝምታ የተሰበረው እግዚአብሔር በማርያም ሕይወት ውስጥ ባስገባው በዛ የኪዳኑ ፍጻሜ ውስጥ ነበረ ወገኖች። እዚህ በመጀመሪያ ማርያም እግዚአብሔርን ቃል የምታውቅ ከእግዚአብሔር ሐሳብ ጋር የተስማማች ነበረች። ቃሉን መብላት ይሁንልን ወገኖች፣ ከእግዚአብሔር ሐሳብ ጋር መስማማት ይሁንልን። እንደ ወላጆች በተለይም ደግሞ እንደ እናቶችና እንደ አባቶች ቃሉ ከኛ አይታጣ። እንደ ቤተክርስቲያን መሪዎች ቃሉ በእኛ አይታጣ ወገኖች፣ ቃሉን እንብላ። ማለት በዚህ ምድር ላይ የሚሆነውን ነገር በሙሉ ምን እየሆነ ነው የሚለውን የታሪክንና የዘመንን ትርጓሜ ከ political ና ከኢኮኖሚ በዚህ ዓለም ከሚደረገው የታሪክ ሂደት አንጻር ብቻ የምንመለከት ሰዎች መሆን የለብንም። እግዚአብሔር በታሪክ ውስጥ በስራ ላይ ነው። የእግዚአብሔርን እጅ እያየን ነው ወይ በዚህ ዘመን ወገኖች? ቃሉን ስናውቅ፣ ቃሉን ስንበላ፣ ቃሉ ልባችን ሲገባ፣ ቃሉ ሲቆጣጠርን፣ ቃሉ ሲገዛን እንደ ማርያም እነሆ ማለት እንደ ቃል ይሁንልን ማለት እንችላለን። ቃሉ አቅም ሲሆነን፣ ቃሉ ጉልበት ሲሆነን፣ ከቃሉ የምንበላው መንፈሳዊነት ጉልበት ሲሆነን ወገኖቼ በማይቻል ነገር ውስጥ እሺ ማለት እንችላለን ወገኖቼ። ሁለተኛ ማርያም በመንፈስ ቅዱስ የተሞላች ነበረች። እንዲሁ በስጋ ብቻ በአእምሮ ብቻ የነበረች እናት አልነበረችም ወገኖቼ። She was a mother፣ ነገር ግን መንፈስ ቅዱስ የተሞላች እናት ነበረች። ምዕራፍ 1 ቁጥር 35 ላይ መልአኩ መልሶ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል። እና ይህንን የተረዳ ሴት ነበረች እና በውስጧ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ እጅ በእሷ ላይ ይሰራ ነበረ። ማርያም ከመዝሙሯ የማርያም መዝሙር ተብሎ ከሚጠራ ውስጥ አንድ ቃል አነብላችኋለሁ። ምዕራፍ 1 ላይ ነፍሴ ጌታን ታከብረዋለች ወይንም ከፍ ከፍ ታደርገዋለች። እና ማርያም በሶስተኛ ደረጃ የምታመልክ ሴት ነበረች። አሁን እንዳነበብኩላችሁ ታመልክ ነበር። She worshiped። ታስታውሳላችሁ በዛ በቃና ዘገሊላ የወይኑ ጠጅ ባለቀ ጊዜ፣ የሰው ነገር ሁሉ ባለቀ ጊዜ፣ መናኛ የሆነው ጠጅ ባለቀ ጊዜ መልካሙ የሆነ ነገር እንዲመጣ ክርስቶስ ጋኖቹን ውሃ ሙሉት ነው ያለው። እና ምንድን ነው ያለችው? የሚላችሁን አድርጉ ነው ያለችው። ታመልክ ነበረ፣ ታመልክ ነበረ ማርያም። በውስጧ የተሸከመችው የእግዚአብሔር ልጅ ክርስቶስ የእሱ አዳኝነት እየበራላት እየገባት የመጣችና something unique የሆነ የእግዚአብሔር ዓላማ በእሷ ውስጥ እየተፈጸመ እንደሆነ ይህ ክርስቶስ ሃሌሉያ የእግዚአብሔርን ሐሳብ ሊገልጥ የመጣ እግዚአብሔርን ራሱን ሊገልጥ የመጣ እንደሆነ የተረዳች ነበረች ማርያም። ታመልክ ነበረ። ማምለክ ይሆንልን ወገኖች። በየትኛውም ሁኔታ ውስጥ ማርያም ታመልክ ነበር። She worshiped። ጌታዬ ትለው ነበር፣ ታመልከው ነበር፣ ትንበረከክ ነበረ በፊቱ። እግዚአብሔር በዚህ ተዘግተን ባለንበት ወቅት በማርያም ውስጥ የነበረው ያ የሽታ መንፈስ በላያችን ላይ ይፍሰስ እና የቃሉ ጉልበት በላያችን ላይ ይፍሰስ ወገኖች፣ መንፈስ ቅዱስ በላያችን ላይ ይፍሰስ። የምናመልክ የተጠራ ነው ዋነኛው የተጠራንበት ጥሪ እግዚአብሔርን ለማምለክ ነው ወገኖች። አራተኛ ማርያም በእምነት ታዛዥ ነበረች። ስለገባት አልነበረም እሺ ያለችው፣ ስለተረዳችው አልነበረም። ምን ማለት ነው ያለ ወንድ ማርገዝ ምን ማለት ነው? ምንም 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 የሚገባ ነገር በሰው አእምሮ የስላሴ ሚስጥር እና የነገረ ክርስቶስ ለሰው አእምሮ የሚገባ ነገር አይደለም። Very complex ነገር ነው። እስካሁን ልንረዳው አንችልም እና የየትኛውም ቃል ሊገልጠው አይችልም። እና ማርያምም እና ሲነገራት እንዴት ይሆናል ባለች ጊዜ እና መንፈስ ቅዱስ በአንቺ ላይ ይመጣል እና ሰማያዊ መንፈስ ቅዱስ ስራ ነው ስትባል እሺ አለች፣ ታዘዘች በእምነት። በማይመችም ሁኔታ ውስጥ ምቾቷን ዋጋ በሚያስከፍላት ሁኔታ ዘመኗን በሙሉ ብትጨርስም ሰሞን እንደተናገራት ሰይፍ በነፍሷ ቢያልፍም እሺ ትል ነበረ። ወገኖች በእሽታ መንፈስ ይባርክን ወገኖች።
ከማርያም እናትነት የምንማረው አራተኛ ነገር ታዛዥነት ነው። በእምነት ታዛዥነት ነው። ለእግዚአብሔር ክብር መኖር፣ መዋረድ ቢሆን፣ መጠላት ቢሆን፣ rejected መሆን ቢሆን፣ በዚህ ሁሉ ውስጥ ማርያም እነሆ እኔ የጌታ ባሪያ ነኝ፣ ፈቃዷን በሙሉ ለእግዚአብሔር submit ያደረገች፣ ለእግዚአብሔር የተገዛች። የብዙዎቻችን ደስታ የተወሰደበት ምክንያት ለራሳችንም ፈቃድ እንኖራለን፣ ለእግዚአብሔርም ፈቃድ። በዚህ ጦርነት ውስጥ ነው ጊዜ የምንኖረው ወገኖች። ማርያም ግን ሁለንተናዋን ባይገባትም እንኳን ሁለንተናዋን ለእግዚአብሔር ያስገዛች በእምነት ታዛዥ የነበረች ሴት ነበረች። ለእግዚአብሔር ፈቃድ እሺ ያለች ሴት ነበረች። እንደ ቃልህ ይሁንልኝ ያለች ሴት ናት። ባይገባትም እንደዚህ አይነት እናት ነበረች ማርያም። ወገኖቼ የማርያምን ልብ ይስጠን። አምስተኛ በእግዚአብሔር ትታመን ነበረ። በማየት አልነበረ የምትኖረው። የምታልፍበት የጊዜው ነገር ባይገባትም fully በእግዚአብሔር ላይ የታመነች ሴት ነበረች። ስለዚህ ነገር ኤልሳቤጥ ስትመሰክርላት ቅድም እንደተመለከትነው ምናለች? ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። በተደጋጋሚ ስለ ማርያም ደግሞ አንድ የተጻፈ ቃል አለ። ማርያምም ነገሩን በልቧ ትጠብቀው ነበር ይላል እና ፈጽሞ የሚሆነው ነገር በልቧ የምትጠብቅ በእግዚአብሔር የምትታመን ሴት ነበረች። እንደዚህ አይነት እናት ነበረች ማርያም። እና መታመን ይሁንልን ወገኖች። በተለያየ በማይፈታ ጥያቄ ውስጥ ያላችሁ እናቶች አላችሁ። በማይፈታ ጥያቄ ውስጥ መከራ ውስጥ የምታልፉ እናቶች አላችሁ። Just trust እግዚአብሔርን እመኑት። እግዚአብሔር ታማኝ ነው። ብቻ እንደ ቃሉ እንኑር ወገኖች፣ እንደ ሀሳቡ ኑሩ እንጂ ወገኖቼ። እግዚአብሔር የኪዳን አምላክ ነው። Trust in the Lord፣ በጌታ ታመኑ ወገኖች። እና በጣም አስቸጋሪ በሆነ ሁኔታ ውስጥ እና መልአኩ መጥቶ announce ካደረገላት በኋላ፣ ከተናገረት በኋላ እጮኛው ራሱ ዮሴፍ ሊተዋት ፈልጎ ነበር አይደለም እንዴ? እና መተው እና በጣም ለጋብቻ ያጫት ዮሴፍ ቢተዋት እንኳን እስከዛ ድረስ በእግዚአብሔር የታመነች ነበር። በእግዚአብሔር ሉዓላዊነት፣ እግዚአብሔር ነገሮች እንዴት እንደሚያስተካክል እንዴት እንደሚቀየር አላውቅም፣ ግን I say yes። በዛን ወቅት እሺ ባለሽ ጊዜ በህይወትሽ ሰልፍ ያልፋል የሚለው ቃል በሰሞን በመጣላት ጊዜ ለማርያም ምን ማለት እንደሆነ፣ implication ኑ አንድምታው ምን እንደሆነ ማርያም የተረዳች አይመስለኝም። ግን and yet ግን አንድ ነገር አውቃለች ወገኖች፣ እግዚአብሔር ሉዓላዊ እንደሆነ፣ እግዚአብሔር አዋቂ እንደሆነ። ስለዚህ ነገር ስትናገር ምናለች? ቁጥር 48 ላይ ምዕራፍ 1 ላይ ኃያል የሆነው እርሱ ታላቅ ነገርን አድርጎልኛልና ስሙም ቅዱስ ነው አለች። እግዚአብሔርን ባረከች። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል ይላል የቀድሞ ትርጉም ወገኖች። ምሕረቱን ለሚፈሩት ከትውልድ እስከ ትውልድ ድረስ ይኖራል። በክንዱ ብርታት ስራ ሰርቷል። በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዢዎችን ከዙፋናቸው አውርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትንም በበጎ ነገር አጥግቧቸዋል። እና ማርያም እግዚአብሔር የታመነች ነበረች። እሱ ላይ የምንታመነን ወገኖቼ፣ Trust him ወገኖች። የምታልፉበት መከራ አለ። ፈቃዱን ለማድረግ በጨከናችሁበት መንገድ ውስጥ የምትቀበሉት መከራ አለ ወገኖቼ። እና በእግዚአብሔር ሐሳብና ፈቃድ እየሄዳችሁ ህይወታችሁን እና የእግዚአብሔርን ቃል ወይንም ደግሞ ስለ እግዚአብሔር ያላችሁን መረዳት ማስታረቅ ያቃታችሁ ሁኔታ ውስጥ አላችሁ ወገኖቼ፣ እናቶች በተለይ trust እግዚአብሔር መልካም ነው። ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓል። ስድስተኛ ማርያም በመከራ ውስጥ የጸናች ታማኝ እናትና ደቀ መዝሙር ነበረች። በመከራ ውስጥ የጸናች ታማኝ እናትና ደቀ መዝሙር ነበረች። እናት ብቻ አልነበረችም፣ ደቀ መዝሙር ነበረች። በመከራ ውስጥ በነዛ 3 ዓመት ተኩል ጊዜ ውስጥ ከክርስቶስ ጋር አብራ ተከትላለች እንደ ደቀ መዝሙር። ጓደኞቹ betray ሲያደርጉትና ሲተዉት እሷ ነበረች። ከልጇ ጋር በተራራ ላይ ነበረች፣ በሸለቆ ነበረች፣ በሰው ቤት ነበረች፣ በምድረ በዳ ነበረች። ትከተለው ነበር። የልጇን ነገር ትከታተል ነበር። ታማኝ ነበረች። ወደ መቃብር ሄዳለች። የልጇ ነገር ስላላስቻላት በሶስተኛው ቀን እነሳለሁ ብሏል ብላ ሄዳለች ወደ መቃብር እንደሚመስለኝ። Witness አደረገች። ትንሣኤውን አይታለች፣ ክብሩን አይታለች፣ ታላቅነቱን አይታለች። ወገኖች ታማኝ ነበረች፣ የጸናች ነበረች። እና ያንን ጽናት እግዚአብሔር ይስጠን ወገኖች። ለጌታ ያለን መሰጠት፣ ለጌታ ያለን commitment እና ለጌታ ያለን passion እንደገና የሚታደስበት ወቅት ይሆንልን ወገኖች። ታማኝ የጸናች እናትና ደቀ መዝሙር ነበረች ማርያም። ማርያም even ከትንሣኤ በኋላ ልብ በሉ፣ ከትንሣኤ በኋላ በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደዚህ የሚል ቃል አለ። እነዚህ ሁሉ ከሴቶቹና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ወገኖች። ማርያም ታማኝ ነበረች፣ ጽኑ ነበረች። ማርያም finally እግዚአብሔር ያከበራት ናት። ጌታም ይላል ያከበሩኝን አከብራለሁ ብሏል። እስከዛሬ ድረስ ማርያም ትነገራለች፣ በዓለም ዙሪያ ሁሉ ትነገራለች። ግን እሽቷ ያመጣላት ውርደቱ፣ እሽቷ ያመጣባት መከራ የጊዜው ነበር። ያን ሁሉ ወደ ጎን ትታ ሕይወቷን fully ለጌታ የሰጠች ሴት ነበረች ማርያም። እንደዚህ አይነት እናት ነበረች። ክርስቶስን ወለደች። በጣም አከራካሪ በሆነ ሁኔታ እና በህብረተሰብ ውስጥ ያላትን ተቀባይነትና ተደማጭነት በሚያሳጣትና መከራ በሚያስመጣባት ሁኔታ ልጇን ወለደች፣ አሳደገች። ልጇ ሲሰቀል አይታለች። ልጇ ደግሞ ሲነሳ ትንሣኤውን witness አድርጋለች። ከትንሣኤ በኋላ ደግሞ መምጣቱን በመጠበቅ የሰጣቸውን ዓላማ በመካፈል share በማድረግ ከደቀ መዛሙርቱ ጋር በጸሎት ትተጋ ነበር ወገኖች። እዚህን ቃል ዛሬ ሳጠቃልል ወገኖቼ እንደዚህ ልላችሁ ነው። እግዚአብሔር በማርያም ሕይወት ውስጥ ካየነው የፈሰሰው ያ የእናትነት ጸጋ ውስጥ የተማርነው ነገር እኛንም ያገኘን ወገኖች። ለማርያም እነሆኝ እንደ ቃል ይሁንልኝ የሚለው ቃል የሕይወቷ ሁሉ መሰረት ነበረ። በሚታየው አይደለም፣ በማይታየው የምንታመን፣ እግዚአብሔርን trust የምናደርግ፣ ለፈቃዱ የምንኖር፣ ለክብሩ የምንኖር፣ እሺ የምንል ያንን መንፈሳዊነት በእኛ ላይ እግዚአብሔር በዚህ ከሰዓት በኋላ ያፍስስ ወገኖቼ። ለእናቶች፣ ለቤተሰቦች፣ በተለያየ መከራ ውስጥ የምታልፉ ለእናንተም ቃል አለኝ። በማርያም ላይ የፈሰሰው ጸጋ በእናንተም ላይ አለ። በተለያየ ተግዳሮት ውስጥ በተለያየ challenge ውስጥ ልጆች የምታሳድጉ፣ ማርያም ልጇን ያሳደገችበት የራሷ የሆነ አውድ ነበራት፣ የራሷ የሆነ ተግዳሮት ነበራት። በዛ ሁሉ ተግዳሮት ውስጥ ግን እንደ እናት የሚገባትን ነገር ሁሉ አድርጋለች። በእናትነት ጉዞ ሁሉ ውስጥ ግን focus ዋ፣ primary focus ዋ የእግዚአብሔር ክብር ነበረ። እግዚአብሔርን አክብሩ ወገኖች። እግዚአብሔር በመከራችሁ ይደርሳል። በምታዝኑበት ነገር፣ በስብራታችሁ ውስጥ እግዚአብሔር ጸጋ ያፈሳል። በሕይወት ተቃርኖ ውስጥ ስታልፉ፣ እንደ ማርያም እንደ እናት ሆናችሁ በተቃርኖ ውስጥ ስታልፉ እግዚአብሔር በእናንተ ላይ የሚያፈሰው ጸጋ አለ። Just trust him፣ እመኑት። ቃሉ በሙላት ይኑርብን። መንፈስ ቅዱስ ይቆጣጠረን። በእምነት ታዛዦች እንሁን፣ የምናመልክ እንሁን፣ በጌታ የምንታመን እንሁን፣ በመከራ ውስጥ የምንጸና እንሁን። የሕይወታችን ግብ በሙሉ እግዚአብሔርን ማክበር ይሆንልን ወገኖቼ። ይህን ካልኳችሁ ይበቃል። እስቲ ሁላችን በያለንበት ሁኔታ መንፈስ ቅዱስን እየጋበዝን ጌታ ሆይ ናና ተናገረኝ እንለዋለን። ሃሌሉያ። በዚህ ከሰዓት በኋላ ደግሞ የተለያየ challenge ውስጥ ላላችሁ እናቶች ልጸልይ እፈልጋለሁኝ። በቤታችሁ ውስጥ በብዙ አይነት ሀዘን ውስጥ ላላችሁ፣ በትዳራችሁ ውስጥ ሊሆን ይችላል፣ በልጆቻችሁ behavior ሊሆን ይችላል፣ በልጆቻችሁ ጤንነት ሊሆን ይችላል፣ struggle የምታደርጉበት ጋብቻ ሊሆን ይችላል፣ ፋይናንስ ሊሆን ይችላል። እግዚአብሔርን እየፈራችሁ ብዙ መከራ ለምታሳልፉ እናቶች ከጤናችሁም ጋር የተገናኘ ሊሆን ይችላል። I will pray ከእናንተ ጋር ዛሬ አምናለሁ። ጌታ እግዚአብሔር መልካም ነው። በማርያም ላይ የፈሰሰው የእግዚአብሔር ጸጋ እናንተ ላይም አለ፣ ያቆማል። ለማርያም ጽናት የሰጠ፣ ለማርያም አቅም የሆነ፣ ለማርያም ጉልበት የሆነ፣ እነሆ ጌታ ሆይ ብላ እንድታመልክ፣ በመከራዋ ሁሉ ውስጥ ችግሯንና መከራዋን ዋጥ አድርጋ ከእግዚአብሔር ሀሳብ ጋር በመስማማት እንድታገለግል፣ እንድትቆም፣ እንድትዘምር፣ እንድታመልክ ያደረጋት ያ ጸጋ even in darkest moment ልጇን በመስቀል ላይ እያየች እንባዋን እያፈሰሰች በዛ ጨለማ ውስጥ በጽናት እንድትቆም ያደረጋት ያ ጸጋ በእናንተ ላይ ዛሬ ከሰዓት በኋላ እንደሚሰራ አምናለሁ። እግዚአብሔር ያግዛችኋል።